ስለ ዘካርያስና ስለ ኤልሳቤጥ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ወገን ነበረች፣ ስምዋም ኤልሳቤጥ ነበረ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዙም ሁሉ ያለ ነውር የሚሄዱ ነበሩ። ልጅም አልነበራቸውም፣ ኤልሳቤጥ መካን ነበረችና። ሁለቱም አርጅተው ነበር፣ ዘመናቸውንም አልፎ ነበር። እርሱም በእግዚአብሔር ፊት በተራው የክህነትን ሥራ በሚሠራበት ጊዜ ካህናት እንደሚያደርጉት የሚያጥንበት ጊዜ ደረሰ። ወደ እግዚአብሔር ቤተ መቅደስም ገባ። ዕጣንም በሚያጥንበት ጊዜም ሕዝቡ በሙሉ በውጭ ይጸልዩ ነበር። የእግዚአብሔር መልአክም በዕጣን መሠዊያው በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ረዓድም ወረደበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቶአልና። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ሐሴትንም ይሆንልሃል፣ በመውለድም ብዙዎች ደስ ይላቸዋል። እርሱ በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅና የሚያሰክርም መጠጥ ሁሉ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤልም ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እርሱም የአባቶችን ልብ ወደ ልጆች፣ የከሃዲያንንም ሐሳብ ወደ ጻድቃን እውቀት ይመልስ ዘንድ፣ ሕዝብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ እንደሚሆን በምን አውቃለሁ? እነሆ እኔ አርጅቻለሁ፣ የሚስቴም ዘመንዋ አልፏል። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ። ይህንም እነግርህና አበስርህ ዘንድ ወደ አንተ ተልኬአለሁ። አሁንም በጊዜው የሚሆነውንና የሚፈጸመውን ነገሬን አላመንከኝምና ይህ እስኪሆን ድረስ ዲዳ ትሆናለህ፣ መናገርም ይሳንሃል። ሕዝቡ ግን ዘካርያስን ይጠብቁት ነበር። በቤተ መቅደስ ውስጥ ዘግይቶ ነበረና እጅግ ተደነቁ። ወደ እነርሱም ወደ ውጭ በወጣ ጊዜም እነርሱን ማነጋገር ተሳነው። በቤተ መቅደስም የተገለጠለት እንዳለ አወቁ። እንዲሁም ዲዳ ሆኖ በእጁ እያመለከታቸው ኖረ። ከዚህም በኋላ የማገልገሉ ወራት በተፈጸመ ጊዜ ወደ ቤቱ ገባ። ከእነዚያም ቀኖች በኋላ ሚስቱ ኤልሳቤጥ ጸነሰች፣ ጽንሷንም ለ5 ወር ሸሸገች። እንዲህም ስትል፣ እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ በጎበኘኝ ጊዜ እንዲህ አደረገልኝ። ቅዱስ ገብርኤል እመቤታችንን እንዳበሰራት። በስድስተኛውንም ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባለው ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ተላከ። የዚያችም ድንግል ስምዋ ማርያም ይባል ነበር። መልአኩም ወደ እርሷ ገብቶ፣ ደስ ያለሽ፣ ጸጋንም የተመላሽ ሆይ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠችና፣ ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን፣ ወንድ ስለማላውቅ ይህ እንዴት ይሆንልኛል? አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል። ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል።
እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም እርሷ እንኳን በእርጅናዋ ወንድ ልጅን ጸንሳለች። መካን ትባል የነበረችው ከጸነሰች እነሆ ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር ባሪያው አለሁ፣ እንደ ቃልህ ይሁንልኝ አለችው። ከዚህም በኋላ መልአኩ ከእርሷ ዘንድ ሄደ። ማርያም ወደ ኤልሳቤጥ ስለመሄዷ። በዚያም ወራት ማርያም ፈጥና ተነሳች፣ ወደ ተራራማው ሀገር ወደ ይሁዳ ከተማም ደረሰች። ወደ ዘካርያስ ቤትም ገብታ ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ ሰላምታን ስትሰጪኝ ቃልሽን በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘልሎአልና። እነሆ ሰላምታን ስትሰጪኝ ቃልሽን በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሎአልና። ከእግዚአብሔር ዘንድ የነገረሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በአምላኬ መድኃኒቴ ሐሴት ታደርጋለች። የባሪያውንና ትሕትናን ተመልክቶአልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ሥራን ሰርቶልኛልና። ስሙም ቅዱስ ነው። ይቅርታውንም ለሚፈሩት ለልጅ ልጅ ነው። በክንዱ ኃይልን አደረገ፣ በልባቸውንም ሐሳብ የሚታበዩትንም በተናቸው። ኃያላኑን ከዙፋናቸው አዋረዳቸው፣ ትሑታንንም ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ብላቴናውን እስራኤልን ተቀብለው ይቅርታውንም አሰበ። ለአባቶችን ለአብርሃምና ለዘሩ እስከ ዘላለም እንደተናገረው። ማርያምም 3 ወር ያህል በእርሷ ዘንድ ተቀመጠች። ከዚህም በኋላም ወደ ቤቷ ተመለሰች። ስለ መጥምቁ ዮሐንስ ልደት። የኤልሳቤጥም የመውለጇ ጊዜ ደረሰ፣ ወንድ ልጅም ወለደች። ዘመዶቿና ጎረቤቶቿም እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ከእርሷ ጋር ደስ አላቸው። ከዚህም በኋላ በስምንተኛውንም ቀን ሕፃኑን ሊገዝሩት መጡ። በአባቱም ስም ዘካርያስ ብለው ጠሩት። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከዘመዶችሽም ስሙ እንደዚህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊሉት ትወዳለህ አሉት። ብራና ለመነና ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ። በዚያም ሀገር ሰው ሁሉ ላይ ፍርሃት ሆነ። ይህም ነገር ሁሉ በይሁዳ በተራራማው ሀገር ሁሉ ተወራ። የሰሙትንም ሁሉ እንግዲህ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የእግዚአብሔር እጅ በእርሱ ላይ ነበረችና በአባቱ በዘካርያስም መንፈስ ቅዱስ መላበት። እንዲህም ብሎ ትንቢት ተናገረ። ይቅር ያለን ለወገኖችም ደህንነት ያደረገ የእስራኤል አምላክ እግዚአብሔር ይመስገን። ከባሪያው ከዳዊት ቤት የምንድንበት ቀንድ አነሳልን። ከጥንት ጀምሮ በነበሩ በቅዱሳን በነቢያት አፍ እንደተናገረ ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ ያድነን ዘንድ ቸርነትን ከአባቶቻችን ጋር ያደርግ ዘንድ ቅዱስ ኪዳኑንም ያስብ ዘንድ ለአባታችን ለአብርሃም የማለውን መሐላ ያስብ ዘንድ ከጠላቶቻችን እጅ ድነን ያለ ፍርሃት በቅድስናና በጽድቅ በፊቱ ዘመናችንን ሁሉ እንድናመልከው ይሰጠን ዘንድ። እናንተም ሕፃን የልዑል ነቢይ ትባላለህ፣ መንገዱን ትጠርግ ዘንድ በፊቱ ትሄዳለህና፣ ኃጢአታቸውን ይሰረይላቸው ዘንድ መድኃኒታቸውን እንዲያውቁ ለአሕዛብ ትሰጣቸው ዘንድ።
ከአርያም በጎበኘን በአምላካችን በይቅርታውና በቸርነቱ በጨለማና በሞት ጥላ ለነበሩት ብርሃኑን ያሳያቸው ዘንድ እግሮቻችንም ወደ ሰላም ጎዳና ያቀና ዘንድ ወጣ። ሕፃኑም አደገ፣ በመንፈስ ቅዱስንም ጸና። ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ።